ሰላም ጤና ይስጥልኝ የወኪል ሚዲያ ተከታታዮቻችን፣ የዕለቱን የተመረጡ ዋና ዋና ዜናዎችን ይዘን ቀርበናል። ቻናላችንን subscribe በማድረግ ቤተሰባችን ይሁኑ። በቅድሚያም አርዕስቶቹን። የዓለም ባንክና የዓለም አቀፉ የገንዘብ ድርጅት IMF አነጋጋሪና ጥብቅ ማስጠንቀቂያ ለኢትዮጵያ ሰጥተዋል። ምንድነው ማስጠንቀቂያው የሚለውን በዝርዝራችን አካተነዋል። አምስት የፖለቲካ ፓርቲዎች በጋራ ለመስራት መስማማታቸው ተገልጿል። ለመሆኑ እነዚህ ፓርቲዎች እነማን ናቸው? የምትሰሙት ይሆናል። ፕሬዚዳንት ዶናልድ ትራምፕ የቪዛ ክፍያ ላይ ከፍተኛ ጭማሪ አድርገዋል። ከዚህ ጋር ተያይዞ ሲጠበቅ የነበረው ፕሮግራምም ይፋ ሆኗል። እናደርሳችኋለን። የህዳሴ ግድብ ለጎብኚዎች ክፍት መደረጉ ተገልጿል። ከዚህ ጋር ተያይዞ ወደ ስፍራው ለመጓዝ የወጣውን መስፈርት እናጋራችኋለን። ከኢትዮጵያ ውጭ የሚኖር ሰው ግብር የሚከፍልበት ምጣኔ ይፋ ሆኗል። በዚህም የወጣውን ዝርዝር መረጃ እናደርሳችኋለን። አብራችሁን subscribe በማድረግ እስከ መጨረሻው ይከታተሉ። ኢትዮጵያ ዕዳዋን መክፈል አልቻለችም ሲሉ ዓለም አቀፍ ተቋማት አስጠነቀቁ። ኢትዮጵያ በከፍተኛ የዕዳ ችግር ውስጥ እንደምትገኝ የዓለም ባንክና የዓለም አቀፉ የገንዘብ ድርጅት IMF አስጠነቀቁ። ተቋማቱ ይህንን ማስጠንቀቂያ ያወጡት በጋራ ባካሄዱት አዲስ ግምገማ ሲሆን፣ ኢትዮጵያ ዕዳዋን መክፈል አልቻለችም ሲሉ በኢኮኖሚዋ ላይ ጥብቅ ማሳሰቢያ ሰጥተዋል። በሁለቱም ተቋማት ከፍተኛ ባለስልጣናት የጸደቀው ሪፖርት ኢትዮጵያ ከኤክስፖርት የምታገኘው ገቢ በቂ ባለመሆኑና ዕዳ የመሸከም አቅሟ ደካማ በመሆኑ ብድሯ ዘላቂነት የለውም ብለዋል። በተጨማሪም ሀገሪቷ የቦንድ ሽያጭ ክፍያዋን መክፈል ካልቻለችበት ታህሳስ 2023 ጀምሮ በዕዳ ችግር ውስጥ መሆኗ ተገልጿል። የተቋማቱ ግምገማ የኢትዮጵያን የዕዳ መክፈል ችግርን ያባባሰው በአጭርና መካከለኛ ጊዜ ውስጥ የሚከፈል የዕዳ መጠን መብዛትና በትግራይ ጦርነት ወቅትና ከጦርነቱ በኋላ ከውጭ የሚገኝ የገንዘብ ድጋፍ በከፍተኛ ሁኔታ መቀነሱ መሆኑን አመላክቷል። ሪፖርቱ የማሻሻያ አጀንዳ በወቅቱ መተግበርና ከውጭ አበዳሪዎች የሚገኝ የዕዳ እፎይታ የገንዘብ እጥረትን ለማቃለልና ዕዳዋን ለመቆጣጠር ይረዳታል ያለም ሲሆን፣ የኢትዮጵያ መንግስት በመጋቢት 2025 በቡድን 20 የጋራ ማዕቀፍ ስር ከዋና አበዳሪዎቹ ጋር የመርህ ስምምነት ላይ መድረሱን አስታውሷል። በቀጣይም የዕዳ አስተዳደር የመግባቢያ ስምምነት ይፈጸማል ተብሎ እንደሚጠበቅ ጠቁሞ፣ ይህም ስምምነት ሙሉ በሙሉ ተግባራዊ ከሆነ የገንዘብ እጥረትን በመሙላትና የዕዳ ስጋትን የአይኤምኤፍ ፕሮግራም እስከሚጠናቀቅበት ጊዜ ድረስ ወደ መጠነኛ ደረጃ ዝቅ ያደርገዋል ተብሏል። በተጨማሪም ሪፖርቱ ኢትዮጵያ ስኬታማ የዕዳ መዋቅር ማስተካከያና የኢኮኖሚ ማሻሻያ ካላደረገች የአጭር ጊዜ የዕዳና የረጅም ጊዜ ዕዳ የመክፈል አቅም ላይ ችግሮች ይገጥሟታል ሲል አስጠንቅቋል። ኢህአፓንና እናት ፓርቲን ጨምሮ አምስት የፖለቲካ ፓርቲዎች በጋራ ለመስራት የሚያስችል ቅንጅት መሰረቱ። የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ፣ እናት ፓርቲ፣ የመላው ኢትዮጵያ አንድነት ድርጅት መኢአድ፣ የአማራ ግዮናዊ ንቅናቄና አንድ ኢትዮጵያ ዲሞክራሲያዊ ፓርቲ በጋራ ለመስራት የሚያስችል ቅንጅት መመስረታቸውን አስታወቁ። የኢህአፓ ሊቀመንበር መጋቢ ብሉይ አብርሃም ተክለ ሃይማኖት ፓርቲዎቹ ላለፉት 4 ዓመታት ሲነጋገሩ ከቆዩ በኋላ አንድ በሚያደርጓቸው ጉዳዮች ላይ በመግባባት ወደ ቅንጅቱ መምጣታቸውን ለአዲስ ስታንዳርድ ተናግረዋል። ቅንጅቱ ጠንካራ የሆኑ ሀገራዊ ጉዳዮች ላይ ትኩረት አድርጎ እንደሚሰራ የገለጹት አባሉ፣ አስቻይ የሆኑ ቅድመ ሁኔታዎችን በማየት በቀጣይ የሀገራዊ ምርጫ ላይ ጠንካራና ተፎካካሪ ፓርቲ ሆኖ ይቀርባል ሲሉ ጠቁመዋል። በምርጫው ወቅትም ዓለም አቀፍ አካላትን በማካተትና ሕዝብን በማሳተፍ እውነተኛ የፖለቲካ ምህዳር ለመፍጠር እንደሚሰሩ መጋቢ ብሉይ አብርሃም አስታውቀዋል። በተጨማሪም ጦርነት እንዲቆም እንዲሁም ምርጫው አስቻይ፣ ሰላማዊና ፍትሃዊ እንዲሆን ለማስቻል የተሻለ ሀሳብና ፖሊሲ ይዞ በመምጣት ጠንካራና እውነተኛ ስብስብ ለመፍጠር እንደሚታገሉ ተናግረዋል። የኢህአፓው ሊቀመንበር ቅንጅቱ በአንድ ስም እንደሚጠራ ለአዲስ ስታንዳርድ ገልጸው፣ ወደፊት ወደ አንድ ግንባር በመምጣት ከፍ ሲልም ራሳቸውን አክስመው ወደ አንድ ፓርቲ ለመምጣት እንደሚሰራ ገልጸዋል። የአምስቱ የፖለቲካ ፓርቲዎች ቅንጅት አባል የሆነው የእናት ፓርቲ ተወካይ አቶ ጌትነት ወርቁ በበኩላቸው ፓርቲዎቹ የጋራ ውይይቶችን ሲያካሂዱና ስራዎችን ሲሰሩ ከቆዩ በኋላ በቅንጅት አብሮ ለመስራት መስማማታቸውን አረጋግጠዋል። ይህ ዓመት ለኢትዮጵያ የመስሪያ ወይም የመሰበሪያ ጊዜ ይሆናል ያሉት አቶ ጌትነት፣ የትግል ጋሻችንን ለማብዛትና ሀገራችን ያለችበትን ሁኔታ በጋራ ተሰብስቦ ለማስተካከል በማሰብ የጋራ ቅንጅቱን ለመመስረት ምክንያት ሆኗል ሲሉም ተናግረዋል። ከአምስቱ ፓርቲዎች ውጭም ኢትዮጵያን እንደ ሀገር የሚቀበሉና የታሪክ ክርክር የሌለባቸው ፓርቲዎች ቅንጅቱን መቀላቀል እንደሚችሉ ጠቁመዋል። ከኢትዮጵያ ውጭ የሚኖር ሰው ግብር የሚከፍልበት ምጣኔ ይፋ ሆኗል። የገቢዎች ሚኒስቴር በአዲሱ የፌዴራል የገቢ ግብር አዋጅ ቁጥር 1395/2017 መሰረት በኢትዮጵያ ነዋሪ ያልሆነ ሰው ግብር የሚከፍልበትን ምጣኔዎች አስታወቀ። በዚህም መሰረት ለመድን በሚከፈል አረቦን ወይም የሮያልቲ ጠቅላላ ክፍያና በትርፍ ድርሻ በጠቅላላ ገቢ ላይ 15% ግብር እንደሚከፈል ምጣኔው ያሳያል። በወለድ ጠቅላላ ገቢ ላይ 10% የሚከፈል ሲሆን ከስራ አመራር ክፍያ ወይም ከቴክኒክ አገልግሎት ክፍያ ላይ ከጠቅላላ ገቢው 15% እንደሚከፈል የሚኒስቴሩ መረጃ ያሳያል። በተጨማሪም እንደ ሚኒስቴሩ ገለጻ በኢትዮጵያ በሚካሄድ የመዝናኛ አገልግሎት ተሳታፊ የሆነ በኢትዮጵያ ነዋሪ ያልሆነ የመዝናኛ አገልግሎት የሚሰጥ ሰው ወይም ቡድን ከመዝናኛ አገልግሎት ከሚያገኘው ገቢ ላይ 15% ግብር ይከፍላል። የተባበሩት መንግስታት የምግብና የግብርና ድርጅት ፋኦ አሁን ያለው የምግብ ቀውስ በዚሁ ከቀጠለ በ2030 በአፍሪካ ብቻ 60% የሚሆኑት ሰዎች ሊራቡ እንደሚችሉ አስጠነቀቀ። በዓለም ላይ በተከሰተው ቀጣይነት ያለው የኢኮኖሚ ቀውስና በአየር ንብረት ለውጥ ምክንያት በሚፈጠር ድርቅና ጎርፍ በሚሊዮን የሚቆጠሩ ሰዎች በረሃብ እየተሰቃዩ ሲሆን በ2024 ብቻ 673 ሚሊዮን ሰዎች በቂ ምግብ እንዳላገኙ ተገልጿል። ይህንን ችግር ለመፍታት የቡድን 20 አባል ሀገራት በአራት ዋና ዋና ጉዳዮች ላይ ትኩረት እንዲያደርጉ ጥሪ ማቅረባቸውን የፋኦ ዳይሬክተር ኩ ዶንግዩ አስረድተዋል። እነዚህም የፈጠራና ዲጂታላይዜሽንን ማስፋፋት፣ ዘላቂና ተለዋዋጭ ኢንቨስትመንትን መጨመር፣ የመረጃ ግልጽነትንና የገበያ አሰራርን ማሻሻል እንደሆኑ ገልጸዋል። በተጨማሪም ፋኦ የዘላቂ ልማት ግብ የሆነውን ዜሮ ረሃብ ለማሳካት በዓመት 1.1 ትሪሊዮን ዶላር ኢንቨስት ማድረግ እንደሚያስፈልገው ጠቁመዋል። ጤና ሚኒስቴር በገጠመው የበጀት እጥረት ምክንያት ገንዘብ ማፈላለግ መጀመሩ ተሰማ። ጤና ሚኒስቴር በውስጣዊና በውጫዊ ጫና ምክንያት የገጠመውን የበጀት እጥረት ለማሳለጥ የ5 ዓመት እቅድ በማውጣት የሀብት ማፈላለግ ስራ በይፋ መጀመሩን አስታውቋል። ሚኒስቴሩ ብቻውን የሚቆም ባለመሆኑ የ5 ዓመት እቅድ በማውጣት ከአጋር ሀገራትና ከሚመለከታቸው ድርጅቶች ጋር በጋራ በመስራት የሀብት ማፈላለግ ስራ መጀመሩን የጤና ሚኒስቴር ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ገልጸዋል። እንደ ሀገር በኮቪድ-19 ወረርሽኝ፣ ጦርነትና ግጭት አልፎ የሚጣሉ ማዕቀቦች እንዲሁም የአየር ንብረት መዛባት በጤና ዘርፉ ላይ አሉታዊ ተጽዕኖ አሳድረዋል ሲሉም ተናግረዋል። አክለውም የኢትዮጵያ የሕዝብ ብዛቷ ከዓመት ወደ ዓመት በፍጥነት እያደገ ስለሆነ ጤና ዘርፍ በገንዘብ አቅም፣ በቴክኖሎጂ፣ በሰው ኃይልና በአመራር ብቃት ላይ አሁንም ማጠናከር የግድ እንደሚል አስታውቀዋል። ይህንን ስራ እውን ለማድረግ ደግሞ ስትራቴጂካዊና ዓመታዊ እቅድን በማቀድና የጤና ልማት ግቦችን ለማሳካት ከሀገር ውስጥ ድርጅቶችና ከሚመለከታቸው ባለድርሻ አካላት ጋር በመተባበር ይሰራል ሲሉ ሚኒስትር ዴኤታው ተናግረዋል። ከዚህ በተጨማሪም ጤና ሚኒስቴር ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት ከዚህ ቀደምም ሲሰራ መቆየቱን በማስታወስ አሁንም ሚኒስቴር መስሪያ ቤቱ ከአፍሪካ ህብረት ልማት ኤጀንሲ አዲስ አጋርነት ከአፍሪካ ልማት ጋር በቅንጅት ለመስራት ወደ ትግበራ መግባቱን ተናግረዋል። ይህ መርሃ ግብር እንደ ውጤቱ ታይቶ በየ5 ዓመቱ ሊራዘም እንደሚችልም ጠቁመዋል። ከዚህ ቀደም የአሜሪካ ዩኤስኤድ ድጋፍ መቋረጡ በጤናው ዘርፍ ላይ ጉዳት ያደርሳል ተብሎ በዘርፉ ባለሙያዎች ሲገለጽ መቆየቱ አይዘነጋም። የህዳሴ ግድብ ለጎብኚዎች ክፍት መደረጉ ተገለጸ። የህዳሴ ግድብ ለጎብኚዎች ክፍት የተደረገ ሲሆን በቡድን 50-50 በመሆን መጎብኘት ይቻላል ሲል የቱሪዝም ሚኒስቴር አስታውቋል። ከኢትዮጵያ አየር መንገድ ጋር በመተባበር አገልግሎቱ እንደሚሰጥ የቱሪዝም ሚኒስትር ሰላማዊት ካሳ የገለጹ ሲሆን ቦታውን መጎብኘት የሚፈልጉ አካላትና ተቋማት ካሉ ስፍራውን ለመጎብኘት ስራዎች መጀመራቸውን አንስተዋል። በዚህም በሳምንት ሁለት በረራ እንደሚኖር የተገለጸ ሲሆን የቅድመ ዝግጅት ስራ በመጠናቀቁ ከሰኞ ጀምሮ ምዝገባ ይካሄዳል ብለዋል። አሁን ላይ አገልግሎቱ ከኢትዮጵያ አየር መንገድ ጋር በመተባበር መጀመሩን አንስተው በቀጣይ ከተመዘገቡና ፍቃድ ካላቸው አስጎብኚ ድርጅቶች ጋር ለመስራት በእቅድ ተይዞ እየተሰራበት መሆኑን አንስተዋል። በሌላ በኩል ስፍራው አሁንም ግንባታ ላይ በመሆኑ ጉብኝቱ ደርሶ መልስ እንደሚሆን ገልጸዋል። ፕሬዝዳንት ዶናልድ ትራምፕ የ1 ሚሊዮን ዶላር ዋጋ ያለውን የ Gold Card ቪዛ ፕሮግራም ይፋ አድርገዋል። የአሜሪካው ፕሬዝዳንት ከወራት በፊት የ Gold Card ቪዛ እንደሚጀምሩ ተናግረው የነበረ ሲሆን ትናንትና በይፋ ፊርማቸውን አኑረዋል። የ Gold Card ቪዛ ዋጋው 1 ሚሊዮን ዶላር ነው ሲባል የቪዛው ባለቤቶች በቋሚነት በአሜሪካ የመኖር መብት ይሰጣቸዋል። የአሜሪካ የንግድ ቢሮ ኃላፊ ይህ ቪዛ ለአሜሪካ ተጨማሪ 100 ቢሊዮን ዶላር ያስገኝላታል ብለዋል። ከ Gold Card በተጨማሪ ትራምፕ Platinum Card ንም ይፋ ሲያደርጉ ዋጋው 5 ሚሊዮን ዶላር እንደሆነና የቪዛ ባለቤቶች በመጀመሪያዎቹ 270 ቀናት ከአሜሪካ ውጪ በሚኖራቸው ገቢ ታክስ እንደማይከፍሉ ተገልጿል። ትራምፕ የ Gold ና Platinum Card ባስተዋወቁበት ዕለት በ H-1B የሰራተኞች ቪዛ ላይ ዓመታዊ የ100 ሺህ ዶላር ክፍያ ጥለዋል። ክፍያውን የሚከፍሉት በዚህ ቪዛ ክፍያውን የሚከፍሉት በዚህ የቪዛ ማዕቀፍ ሰዎችን ለማሰራት ወደ አሜሪካ የሚወስዱ ድርጅቶች ናቸው ተብሏል። በዚህ የቪዛ ማዕቀፍ በብዛት ወደ አሜሪካ የሚገቡት ሳይንቲስቶችና የቴክኖሎጂ ባለሙያዎች ሲሆኑ ቪዛው ከ3 እስከ 6 ዓመት በአሜሪካ እንዲሰሩ ይፈቅድ ነበር። የአሜሪካ የንግድ ቢሮ ኃላፊ ሆዋርድ ላትኒክ የሆነ ሰው የምታሰለጥኑ ከሆነ በእኛ ምድር ካሉ ዩኒቨርሲቲዎች የተመረቁ ምሩቃን አሉ። አሜሪካውያንን አሰልጥኑ፣ ስራችንን የሚቀሙ ሰዎችን አታምጡብን ሲሉ ተናግረዋል። 70% የሚሆኑት የዚህ ቪዛ ተጠቃሚዎች ከህንድ የሚገቡ ናቸው ሲባል ትላልቅ የቴክኖሎጂ ድርጅቶች ይህንን ቪዛ የያዙ ሰራተኞቻቸው ወደ አሜሪካ በቶሎ እንዲመለሱ ወይም በአሜሪካ እንዲቆዩ ጠይቀዋል። የአሜሪካ የቴክኖሎጂ ዘርፉ ከቻይናና ህንድ በሚመጡ ሰራተኞች የተሞላ ሲሆን የቪዛ ክፍያው ዘርፉን እንዳያዳክም ተሰግቷል። እንደ ማይክሮሶፍት፣ ጄፒ ሞርጋን እና አማዞን ያሉ ድርጅቶች የዚህ ቪዛ ባለቤት የሆኑ ሰራተኞቻቸው ከቅዳሜ ሌሊት በፊት ወደ አሜሪካ እንዲመለሱ አሳስበዋል ተብሏል። በአሜሪካ በተለምዶ STEM በሚባሉት የሂሳብ፣ ቴክኖሎጂ፣ ኢንጂነሪንግ እና ሳይንስ መስኮች የተሰማሩ የውጭ ዜጎች ቁጥር በ2019 ወደ 2.5 ሚሊዮን መድረሱ ሲዘገብ የክፍያው መምጣት ጥቂት የተለየ ችሎታ ያላቸው ብቻ ወደ አሜሪካ እንዲገቡ ያደርጋል ተብሏል። በ2025 የመጀመሪያ 6 ወራት አማዞን ብቻ 12,000 የዚህ ቪዛ ተጠቃሚዎችን ተቀብሏል ተብሏል። በዚህ የቪዛ ፕሮግራም በየዓመቱ ከ85,000 በላይ ሰዎች ወደ አሜሪካ ሲገቡ ከ82% በላይ የሚሆኑት የህንድና ቻይና ዜጎች ናቸው። በህገ ወጥ የውጭ ምንዛሪ ወንጀል የተሰማሩ 123 ተጠርጣሪዎች የባንክ ሂሳብ ታገደ። በህገ ወጥ የውጭ ምንዛሪ የወንጀል ተግባር ላይ ተሰማርተዋል የተባሉ የ123 ተጠርጣሪዎች የባንክ ሂሳብ እንዲታገድ መደረጉን የፋይናንስ ደህንነት አገልግሎት አስታወቀ። የማክሮ ኢኮኖሚ ማሻሻያውን ተከትሎ በርካታ ሰው የውጭ ምንዛሪ አገልግሎትን በህጋዊ መንገድ እያካሄደ መሆኑ በእጅጉ የሚበረታታ ነው ያለው አገልግሎቱ፣ ነገር ግን አንዳንድ አካላት አሁንም ከጥቁር ገበያ የውጭ ምንዛሪ የወንጀል ድርጊት ለማትረፍ እንቅስቃሴ በማድረግ ላይ መሆናቸውን በክትትል ደርሼበታለሁ ብሏል። በዚህም መሰረት በተለያየ ደረጃ በህገወጥ የውጭ ምንዛሪ የወንጀል ድርጊት ላይ የተሰማሩ የ123 ተጠርጣሪዎች የገንዘብ እንቅስቃሴ ትናንት መስከረም 9 2018 ታግዶ የህግ ተጠያቂነት ለማረጋገጥ በሂደት ላይ እንደሚገኝ ተጠቁሟል። በተጨማሪም አንዳንድ የባንክ ባለሙያዎች በጥቁር ገበያ የውጭ ምንዛሪ የወንጀል ድርጊት ውስጥ ተሳትፎ ያላቸው በመሆኑ የክትትል መረጃ ውጤት የሚያመላክት በመሆኑ ተጨማሪ ምርመራ በመደረግ ላይ እንደሚገኝ መግለጹን ኢቢሲ ዘግቧል።